ሩታ ለራሱ አሪፍ ጊዜ እያሳለፈች አብርሽና audience ተሸወዳችሁ። Prank ነው ብላ አልመጣችም። እንደዚህ አይነት prank ታይቶም ተሰምቶም አይታወቅም። እንዲያው prank ነው ብንል እንኳን ሩታ ቻናል ላይ 23 ደቂቃ፣ እዳኒ ቻናል ላይ ደግሞ 25 ደቂቃ፣ በአጠቃላይ 48 ደቂቃ። እነሱ ግን ከጠዋት እራት እስከሚበሉበት ሰዓት አሪፍ ጊዜ እንዳሳለፉ እየተናገሩ ነበር። አንድ ባለትዳር የሆነ ሴት ሌላ ወንድ ቀሚስ ሲገዛላት እሺ ብላ መልበስ፣ አንድ ላይ fruit መጎራረስ፣ አብራ ሙሉ ቀን walk ማድረግ፣ ከዛም አልፎ ተርፎ ደግሞ እራት አብረው እየበሉ እየተጎራረሱ ከ2 ዓመት በፊት ያሳለፉትን ነገር እየተነጋገሩ አሁንም ደግሞ እንዴት መድገም እንዳለባቸው ሲወያዩ ነበርና አይታችሁ ከሆነ ዳኒ ከ2 ዓመት በፊት ያሳለፍኩትን ጊዜ ዛሬ ስላሳለፍኩ በጣም ደስ ብሎኛል። ይሄን ነገር ደግሞ ከዚህ በኋላ መድገም አለብን፣ እየተገናኘን ሻይ ቡና ማለት አለብን፣ walk ማድረግ አለብን፣ ልክ እንደ ዛሬ። ዛሬ በጣም ተደስቻለሁ ሲላት ሩታ ያለችው ምንድን ነው? ላስብበት ነበር ያለችው እየተሽኮረመመች። Prank ከሆነ እራት ቦታ ላይ እንደዛ ቁጭ ብለው የልብ የልባቸውን የሆድ የሆዳቸውን መነጋገር ምን አስፈለገ? ሲቀጥል ደግሞ አንድ ባለትዳር የሆነ ሴት እንደው ምንስ ቢፈጠር፣ ምንስ ነገር ምን ታምር ቢፈጠር ሌላ ወንድ ቀሚስ ሲገዛላት እሺ ብላ ለብሳ የባሏን ደካማ ጎን ከሌላ ወንድ ጋር ሆና ማውራት አለባት ብላችሁ ታስባላችሁ? እንደኔ። ሲቀጥል ደግሞ ወደ አብርሽ ጋር ስንመጣ እኔ እንዳንድ የኢትዮጵያን ሴት ባል ሳይሆን እንዳንድ የኢትዮጵያን እረኛ፣ የከብቶች እረኛ ነው የመሰለኝ። ምክንያቱም በትናንትናው ቪዲዮ አይታችሁ ከሆነ ሲመጡ fruit እየተጎራረሱ ምንም ነገር አልተናገረም። አጠገባቸው ልክ እንደ ከብት እረኛ ጠጋ ብሎ ምንድን ነው ያለው? መተናል እንደዛ ነው እንዲህ እንዳንድ እንደ ባል የባል ስሜት፣ የጀግንነት የወንድነት ስሜት አንድ ሴትን ሲያገባት የራሱ ሊያረጋት፣ ኃላፊነት ሊሰማው፣ ሊንከባከባት፣ ከሌላ ወንድ ጋር እንኳን ቢሆን እሷን እንኳን የሆነ ነገር ባይላት ባይቆጣት ሰው ፊት ያንን ሰው አሳፍሮ ሚስቱን ይዞ መሄድ እየቻለ እነሱ እየተጎራረሱ እየተሳሳሙ እየተጠራረጉ አፍላፍ ከንፈር ለከንፈር መተናል ብሎ ቆሞ እየጠበቀ ነበር። ሩታም ደግሞ ከልብ ስላወቀችው አብርሽ ምን ያመጣል ብላ በደንብ ስለገመተችው ከዳኒ ጋር ስለ አብርሽ እያወራች ነበር። ሰምታችሁ ከሆነ እንዲያውም እኔ በጣም ተበሳጭቼ ቪዲዮ ሁሉ አልሰራውም። ያበሳጨ ነገር ምንድን ነው? ምንድን ነው የሚባለው? አይን ምንድን ነው አፍንጫ ሲመታ አይን ያለቅሳል ለካ የሚባል ተረት አለና ባለትዳር ስትሆኑ ከእናንተ በጣም ብዙ ሰዎች ያላገቡ ሊሆኑ ይችላሉ፣ ሌላ ሀገር ያሉ ሊሆኑ ይችላሉ። ብቻ ይከታተሏችኋል። ህይወት እንደዚህ ነው። እንዲህ አንድ ወንድ እንዴት ነው ሚስቱ ከሌላ ወንድ ጋር ስትጎራረስ? እንደገና ደግሞ አብርሽ የትም አይሄድም፣ ይችን ግቢ ዞር ዞር ብሎ ልክ እንዳዙሪቴ ይመለሳል እስከሚባል ድረስ የሚጠብቀው ምን? በቃ እኔ በጣም ነው የተበሳጨሁት። የምር ነው የምላችሁ። ማለት prank ነው እያለች ነው። እንደዚህ አይነት prank የለም። Prank የሚሆነው እኮ ቪዲዮዋቸው እኮ 48 ደቂቃ ነው። እነሱ ደግሞ ከጠዋት ጀምሮ እስከ ማታ ብዙ ነገር እንዳሳለፉ እያወሩ ነበረ። እዚህ ጋር ያየሁትን የሰማሁትን ነው እንጂ የምናገረው prank ነው ተመካክረው ነው የምትሉ ሰዎች ከመጣችሁ አልሰማችሁም። ለምን እንደማልሰማ ታውቃላችሁ? እዛ ጋር ሲመካከሩ prank ሲደራረጉ እናንተ ነበራችሁ አልነበራችሁም? እኛ የምናየው እነሱ ያመጡልንን ቪዲዮ ቀርጸው የለቀቁልንን የተናገሩትን ነው። Real ደግሞ ዳኒና ሩታ እያወሩ ነበር። እራት ሲበሉ እራት ፕሮግራም ላይ ጭራሽ በሚያሳዝን ሁኔታ ስጋ ነበር ሲጎራረሱ የነበረውና እራት ፕሮግራም ላይ እያወሩ ነበረ። ሩታ እየተሽኮረመመች እባክህ እንደሱ አትመልከተኝ፣ እንደሱ አትየኝ፣ ዳኒ ተሳካሊ ብለህ ደስ እያለህ ነው ወይ? ብዙ ነገር ከአንድም እስከ አራት አምስት ጥያቄ ጠይቋታል። ሁሉንም ነገር ላስብበት ነው ያለችው። ሴት ደግሞ ላስብበት ስትል መልሱ ምን እንደሆነ ሴት የሆናችሁ ይገባችኋል። እና ሩታ ምን አስበሽ ነው በትዳርሽ ላይ እንደዚህ እየተጫወትሽ ያለሽ? እውነት ድሮ ማቅሽ ሩታ ነሽ ወይስ ደግሞ ተቀይረሻል? ሲጀመር እኔ ሩታ real እንደተቀየረች ያወቅኩት መቼ ነው ካላችሁኝ፣ አለባበሷ ሙሉ ለሙሉ ልክ እንደ ጽጌ ያደረገች ሰዓት ነው። እኔ እዚህ ጋር እንደዚህ ስናገር የሩታ አድናቂ ሳልሆን ቀርቼ አይደለም፣ አድናቂ ነኝ። ግን ደግሞ አንዳንድ ጊዜ ሕሊናዬ ደግሞ የማይፈቅደው ነገር አለ። እዚህ ጋር ቀኑን ሙሉ ምግብ አልበላሁም፣ ከኋላ ከኋላ ስከተላችሁ ነበር አለ አብርሽ። አንተ ታዲያ ወንድ ነህ እንዴ? ከኋላ ከኋላ የአንተ ሚስት ከሌላ ወንድ ጋር ሆና walk ስታረግ ራት ስትበላ ቪዲዮ የተቀረጸው በጣም በደቂቃዎች ነው። አንድ ሰዓት የሞላ ቪዲዮ እንኳን አልተቀረጸም። ያንን ሁሉ አንተ ከኋላ ከኋላ የምትከተለው ምን ልታረግ ነው? አንተ የበግ እረኛ ነህ ወይንስ የከብት እረኛ ነህ? ሚስትን የምትከተለው ከኋላ ከኋላ። እኔ አንተም ብሆን መጥቻለሁ ሳይሆን ሲጎራረሱ ሳያቸው መጥቻለሁ ሳይሆን የምለው ይዣት ነው የሚሄደው።
ምንም ሳላመነታ ይዣት ነው የሚሄደው። እስኪ በ prank ደረጃ ከሆነ ደግሞ የትኛው ነው prank የሚመስለው? ማለት አብርሽ የሰራውን prank አይታችኋል። ምንድን ነው ያደረገው? አበባ ከመስጠት ውጭ ምን አደረገላት? ማንም ሰው እኮ አበባ ይሰጣጣል። ምንም ችግር የለም። ለጓደኛችሁ አበባ ልሰጡ ትችላላችሁ። የሆነ ሰው ከሆነ ቦታ ሲመጣ ልሰጡ ትችላላችሁ። አበባ ማለት የሆነ የፍቅረኛ አበባ አይደለም፣ ደግሞ የጓደኛ አበባ ነው የሰጣትኝ። አንደኛ። ሁለተኛ ነገር ደግሞ በየትኛውም ዓለም ላይ ከፈለጋችሁ ሰውን ለማስደሰት ስትሉ ቆንጆ አበባ ተንበርክኮም ይሰጣሉ። ምንም ችግር የለውም። የሩታ ደግሞ room ውስጥ ነበረች ከዳኒ ጋር። እሱን እንኳን እኔ አልፌው ነበረ፣ ማለት ደስ የማይል ነገር ቢኖረውም ግን አልፌው ነበር። ግን እኔ የትናንትናውና የዛሬው በጣም ተሰምቶኛል ከምታስቡት በላይ ማለት ነው። አንድ ባለትዳር ሁለቱም ጋር፣ ሩታ ጋር አብርሽ ጋር ትልቅ ጥፋት አለ። እኔ ዳኒ ጋር ጥፋት አለ ለማለት አልችልም። ለምን የመጣለትን የተቀበለው። ነይ እንሂድ አላት፣ መጣች። ቀሚስ ልግዛልሽ፣ እሺ ገዛላት። የሚያምር ቀሚስ፣ ነጭ ቀሚስ ደግሞ ገዛላት ከእሱ ጋር match የሚያደርግ። ከዛ ቀሚሱን ለበሰችው። Fruit ትጎራረሳለች። አብርሽ ምን እንደሚያስብ ምን እንደሚሆን even ዳኒ ከፍ ዝቅ ሲያደርገው ለታክሲ ብር ልስጥህ ይሄን የወደቀውን ልክ fruit ኡን ሲጠረው የወደቀውን ለቃቅሜ ለአብርሽ ላጉርሰው ሲል እየሳቀች ነበር አይደለ? እና ለባልሽ ቢሰማሽ ኖሮ ወይንስ ደግሞ ኖሮ prank ቢሆን ኖሮ እንደዛ ደስ አትይም። በጣም ተደስተሽ እየሳቅሽ ሁላ ነበር። እና ይህ ወዴት ወዴት እያመራ ነው? ሩታ ለራስሽ አሪፍ ጊዜ እያሳለፍሽ prank ነው ብትኝ እኔ አይሰማኝም። እንደዚህ አይነት prank፣ እንደዚህ አይነት በቀል አይቼ ሰምቼ አላቅም። በማንኛውም እኔ ዩቲዩብ ከመስራቴ በፊት የኢትዮጵያን prank ያለው፣ የሌሎች ሀገሮችን prank ያለው፣ እንደዚህ አይነት prank የለም። Prank ከሆነ ለተወሰነ ደቂቃ ነው ሊሆን የሚችለው። ልክ prank ትሰሪያለሽ፣ ያልቃል ቪዲዮ፣ ትናገሪያለሽ እንጂ ቀኑ ሙሉ አንቺ ከሌላ ሰው ጋር walk እያረግሽኝ፣ ሌላ ጥሩ ጥሩ ጊዜ እያሳለፍሽኝ፣ ከዚህ በፊት አሳለፍን ያላችሁትን ነገር እያወራችሁበት ምናምን፣ ጭራሽ ብዙ ጥያቄዎች ሲጠይቅሽ ቀጣይ ራሱ ካብርሽ ጋር ሌላ ትዳር ስትገቢ እንገናኝ፣ ለራሳችን አሪፍ ጊዜ እናሳልፍ፣ ከፈለግሽ እዚህ ካልተመቸሽ ከሀገርም ቢሆን ይዤሽ እወጣለሁኝ፣ ከከተማ እንወጣለን ምናምን ሲልሽ ላስብበት እያልሽ እየተሽኮረመምሽ እየሳቅሽ prank ነው። ኧረ እኔ አልሰማም፣ ይሄን ነገር በጭራሽ አልሰማም። ሲቀጥል ደግሞ አብርሽ አንተ በጎች እረኛ አይደለም እንዴ! ጠንከር ብለህ ሚስትህን ራሱ እንዴት ነው ያዝ ለማድረግ እንደ ኢትዮጵያ ወንድ ቆፍጠን በልና ሚስትህን ራሱ በደንብ ያዝ አርጋትኝ። Prank አትስሩ አይደለም ስሩ፣ ግን እንደዛ አይደለማ prank እንዴ! ይሄ እኮ መበሻሸቅ ወይንም ደግሞ mood ኣችሁን ቆንጆ ጊዜ ለራሳችሁ ከምትፈልጉት ሰው ጋር ቆንጆ ጊዜ እያሳለፋችሁ prank ነው። እና ታዲያ ቀጣይ የሆነ room ውስጥ አብራችሁ ብትሆኑ ይሄን prank ነው ማለት ነው። እንደዚህ አይነት prank የለም ሲጀምር። እኔ አይቼም ሰምቼም አላቅም። እንደዚህ አይነት prank የለም። ሙሉ ቀን አሪፍ ጊዜ አሳልፋ አብራራት ተጎራርሳ እነሱ እያሉ እኮ ቢያደርጉትኝ እኮ ችግር የለም። እነሱ እያሉት እኮ ቢነጋገሩት ችግር የለም። Prank ነው ልንል እንችላለን። እሱም ደግሞ ለትንሽ ደቂቃ፣ ቀኑ ሙሉ አይደለም። ግን አብርሽም ጽጌም በሌሉበት ነው ቆንጆ ቆንጆ ጊዜ እንዳሳለፉ ብዙ ነገሮችን ሲያወሩ ሲመካከሩ የነበረው። ይሄ prank አይደለም ሩትዬ፣ የራስሽን አሪፍ ጊዜ እያሳለፍሽ ነው። እኔ በቃ ተናድጃለሁ። እኔ በጣም ተቃጥያለሁ ከትናንት ጀምሮ ማለት ነው። ባለትዳሮች አረ ቆፍጠን በሉ ውይ።